ሰንብታ ሰንብታ መጣች ለፍስለታ፣ አገርሽ የት ነው ይፍራታ አሳድሪ ማታ።
የዲያብሎስ ፊት ጨለማ ነው አሉ፣ የሲኦል አለንጋ መራራ ነው አሉ። አንቺ አማልጂን እግዝእትነ ኩሉ ሰጊድ ሰላም
አሳድሪ ማታ።
ከሊቅ እስከ ደቂቅ ሐምሌ ከመጠናቀቁ አስቀድሞ በጉጉትና በናፍቆት የሚጠብቋት ጸጋና በረከት የምታሰጥ በኢትዮጵያውያን ዘንድ ልዩ ስፍራ የሚሰጣት የእመቤታችን ጾመ ፍልሰታ ወይም ጾመ ማርያም ናት።
ሰንብታ ሰንብታ መጣች ለፍስለታ አገርሽ የት ነው?
በሃይማኖታዊ ስርዓት የከበረ፣ በባህላዊ ትውፊት የደመቀ ፍቅር፣ አንድነት፣ ማህበራዊ መስተጋብር ጎልቶ የሚታይባት የሱባኤ ወቅት ናት ጾመ ፍልሰታ።
ፍስለታ አገርሽ የት ነው ይፍራታ አሳድሪ ማታ።
ፍልሰት ማለት ፈለሰ ከሚለው እንነሳና ሁለት አይነት አውድ ይኖረዋል። አንዱ ጥሩ ያልሆነ፣ አንደኛው ደግሞ ጥሩ የሆነ ነው። እና ፈለሰ ማለት ተሰደደ ማለት ሲሆን ፍልሰት ማለት ደግሞ መፍለስ፣ መሰደድ፣ መፈናቀል፣ ተማርኮ መሄድ፣ ከሀገር መውጣት፣ መጠጊያ መፈልጎ ሄዶ ከሌላ በችግር ምክንያት ወደ ሌላ ሀገር ሄዶ መጠጋት፣ መሞት፣ መለየት፣ ይህ ፍልሰት ይባላል። በጎ ጎኑ ምንድነው ደግሞ? ፍልሰት ማለት መውጣት ማድረግ። አሁን ከእመቤታችን ጋር የሚሄደው የትኛው ነው? መውጣት ማድረግ የሚለው ነው። መውጣት ወደ ሰማይ ነው፣ ማድረግም ወደ ሰማይ ነው። እና ስለ እመቤታችን ፍልሰት ስንነጋገር ጌታችን ኢየሱስ ክርስቶስን በወለደችበት ጊዜ ሄሮድስ ልጇን ሊገድለው ፈልጎ ከቤተልሔም ወደ ግብፅ እንደተሰደደችው ወይም እንደፈለሰችው ያለ ፍልሰት አይደለም። ይሄኛው ጾመ ፍልሰታ ወይም ጾመ ማርያም ወይም ፍልሰታ ለማርያም የምንለው ከመቃብር ተነስታ ወደ ሰማይ የሄደችበት ወደ ሰማይ ያረገችበት ምን ይባላል? ፍልሰታ ለማርያም።
ሰላም ለፍልሰተ ሥጋኪ ውስተ ብሔር ስውር እንተ ኬንያ ወገባርያ እግዚአብሔር።
ፍልሰታ ብለን እኛ የምንጠራት ከነሐሴ 1 እስከ ነሐሴ 16 ድረስ ያለውን የጾም ጊዜ ፍልሰታ ብለን እንጠራለን በተለምዶ። ግን ለምን ነው ፍልሰታን በዚያ ጊዜ የምንጾመው? ምክንያቱን ሃይማኖታዊ የሆነውን ነገር የሃይማኖት አባቶች የሚገልጹት ይሆናል። ግን ፍልሰታ ብለን ስንል አሁን በገጠሩ አካባቢ እንደሚታወቀው በግብርና ስራ ነው የሚተዳደረው። እኔ ባደኩበት አካባቢ ከነሐሴ 1 ጀምሮ እስከ ነሐሴ 16 ድረስ ከፍተኛ የሆነ የስራ ጊዜ ነው። እርሻ ይታረሳል። ጤፍ በተለይ ደግሞ ወደ መዝራት የሚጠናቀቅበት ጊዜ ነው እና ከጠዋት ጀምሮ ገበሬው ለእርሻ ይወጣል። ብዙ ጊዜ ደግሞ ጉልጓሎ የሚባለውን ስራ ነው የሚያከናውኑት። ጤፍ እየጎለጎሉ ይዘራሉ። በዚያ ጊዜ በፍልሰታ ጊዜ ቤት ውስጥ ምንም የበሰለ እህል ነገር ቢኖር ሕፃናት እንኳን እንዲቀምሱ እንዲበሉ አይፈቀድም። በጠዋት ተነስተው ወደሚጠበቅባቸው የስራ መስክ እንዲሰማሩ ይደረጋል እና ምሳቸውን በተለያየ ዕቃ ይዘው ይሄዳሉ። ገበሬውም ቢሆን ምሳውን ይዞ ይሄዳል። ምናልባት አንዳንድ ጊዜ ይዞ ሲሄድ ሴቷም አብራ ወደ ግብርናው ስራ የምትሄድ ከሆነ እሷ ከቤት ዘግየት ብላ በመውጣት ምሳቸውን አዘጋጅታ ትከተላለች። ባል ደግሞ ቀደም አድርጎ በሬዎቹን እየነዳ ወደ እርሻ ቦታው ይሄዳል። ስለዚህ የሚያከናውነውን ስራ ቀኑን ሙሉ እዚያ ሲንገላታ ይውላል። ምሳ ሰዓት ሲደርስ 7 ሰዓት በኋላ አብዛኛውን ጊዜ ፀሐይ ወደ ምዕራብ በኩል ዘቅዘቅ ስትል ነው ምሳ የሚበላው እንጂ እንደው በተለመደው ፀሐይ አናት ላይ ሆናለች ተብሎ አይበላም። እና በጣም በጠነከረ ሁኔታ ጾሙ የሚከበር ነው።
አገርሽ የት ነው ኤፍራታ? አሳድሪ ማታ።
እንግዲህ በከተማ ውስጥ ያለው የፍልሰታ ጾም ያው ወቅቱ እንደሚታወቀው በተለይ ተማሪዎች የሚያርፉበት ሰዓት ነው። ስለዚህ በዚህን ሰዓት ሁሉም ተማሪዎች ያችን ዕለት ለማስቀደስ ይዘጋጃሉ፣ ከሕፃናት ጀምሮ እስከ ወጣቱ ድረስ። ስለዚህ በዛ ሰዓት ግቢው ገና ከ3 ሰዓት ጀምሮ ይያዛል። እንግዲህ ይሄ እኛ ጋር ብቻ ሳይሆን በሁሉም አብያተ ክርስቲያናት ያለ ነው። ቀድሞ ቦታ ይያዛል። ምዕመናን ቅዳሴውን ለመካፈል ይዘጋጃሉ። ሕፃናቱ ደግሞ በልዩ ጉጉት ነው ስጋ ወደሙን ለመቀበል ወደ ቤተክርስቲያን የሚመጡት። እንግዲህ በዚህ ሰዓት ሲመጡ ደግሞ አንዳቸው አንዳቸውን እየተያያዙ ነው የሚመጡት እና በዛ ሰዓት እንግዲህ እስከ 9 ሰዓት ድረስ መቆየት ለነሱ ልምድ ከሌለ እጅግ በጣም ከባድ ነው። ስለዚህ መጥተው በሚያስቀድሱበት ሰዓት ሁሉንም ሰብስበን ወደ አዳራሽ እናስገባለን። ትምህርት ይወስዳሉ። ከዛ ልክ ሊደርስ አካባቢ ግን ሊቆርቡ የተዘጋጁትን ልጆች በጥበብ እንለያቸዋለን። ስለዚህ ከነዛ ውስጥ መካከል እንደው ትንሽዬ እንኳን ውሃ የቀመሰ እንላቸዋለን። ትንሽዬ እንኳን ትንሽዬ ስኳር እንኳን የቀመሰ እንደው እውነቱን እስቲ እንደው የሚናገር እሱ ነው እንደው መጀመሪያ የሚቆርበው እንላቸዋለን። በዚህ ሰዓት እጃቸውን ያወጣሉ ይህን ያደረጉ። ስለዚህ ለብቻ ለይተን እንመክራቸዋለን። ለቤተሰባቸውም ደግሞ ይህን ጥንቃቄ እንዲያደርጉ እናደርጋቸዋለን። ከዛ በኋላ ያው እንዲቆርቡ እናደርጋቸዋለን ማለት ነው። እንግዲህ የዛ ሰዓት ያው ክረምት ስለሆነ ዝናብም አለ። ስለዚህ ልጆቹን ዝናብ እንዳይነካቸው ትልቅ ላስቲክ ሰርተን ከዳርና ዳር ይዘን ነው ቆራቢዎቹን ወደ ቤተ መቅደስ የምንወስዳቸው እና ልጆቹም በታላቅ ስሜት ነው የችን የፍልሰታ ጾም የሚያስቀድሷት እና ብዙዎቹ ከዛ ሀ ብለው ክርስትናን የሚጀምሩም አሉ።
ወፊ ሰንብታ ሰንብታ መጣች ለፍስለታ፣ አገርሽ የት ነው ኤፍራታ? አሳድሪ
በሃይማኖተ አበው ምዕራፍ 47 ቁጥር 1 ጀምሮ ተጽፎ እንደምናገኘው ይህን ክፍል የጻፈው ወይም የተናገረው ቅዱስ ኤፍሬም ነው። ስለ ቅድስት ድንግል ማርያም በጊዜው ሁሉ ድንግል ስለምትሆን ስለ እሷ በደረሰው ድርሳኑ እስከ አመ ልደታ ወዕረፍታ ወፍልሰታ ይላል። ይህ ከተወለደችበት ጀምሮ ከዚህ ዓለም በሞት እስከተለየችበትና እስካረገችበት ድረስ ይላል። እስከፈለሰችበት የሚለው ማለት ነው። እስከ አመ ልደታ ወዕረፍታ፣ ቀጥሎ ምን ይላል? ወፍልሰታ። ፍልሰታ መጨረሻ አደረገው። ተወለደች፣ በዚህ ዓለም 64 ዓመት ኖረች። በ64 ዓመቷ ጥር 21 ቀን አረፈች። አሁን ጥር 21 ቀን ያረፈችበትን ፍልሰታ እንለውም። የተቀበረች ይታወቃል። ነሐሴ 14 ነው። የተነሳች በእኛ ተርጓሜ ነሐሴ 16 ነው። በተነሳችበት ቀን አድርጋለች። የተነሳችበትና ያረገችበት ወይም ወደ ሰማይ የወጣችበት ቀን ምን ተባለ? ፍልሰታ።
ትንሽ ወደ ስራ የግብርና ስራ የሌለበት አካባቢ በትንንሽ ከተሞችም ከፍ ባሉ ከተሞችም ያሉ ሕፃናት ደግሞ ከጧት ጀምሮ ዝግጅት አድርገው ወደ ቤተ ክርስቲያን ልብሳቸውን አጣፍተው ለብሰው ይሄዳሉ፣ ያስቀድሳሉ፣ ያስቆርባሉ። በገጠሩም ቢሆን ትልልቅ አባቶች፣ እናቶች ያስቀድሳሉ፣ ያስቆርባሉ። ብዙ ጊዜ በዚህ በፍልሰታ ጊዜ እንግዲህ ከስጋ፣ ከወተት፣ ከእንቁላል፣ ከቅቤ መታቀብ ብቻ ሳይሆን ከእንጀራም ራሱ መታቀብ አለ እና ከእንጀራ የሚታቀቡት ደግሞ ብዙ ጊዜ በቤተ ክርስቲያን አካባቢ የሚቀመጡ አባቶች፣ እንደገና ረጅም ጊዜ ቤተክርስቲያን ቅጥር ግቢ የሚያሳልፉ እናቶች ብዙ ጊዜ ጾም የሚጾሙት ጭብጥ ሽምብራ እየተበላ በሱ ነው የሚያሳልፉት። አንዳንድ ጊዜ ከጭብጥ ሽምብራውም ቢሆን ራስን ማግለል ሊኖር ይችላል እና ከፍተኛ የጾም ጊዜ ነው የሚደረገው እና ጾም ጸሎት ይደረጋል። አንዳንድ አካባቢ 9 ሰዓት ከተበላ ተመልሶ 9 ሰዓት ነው የሚበላው። በተለይ የግብርና ስራ የሚያከናውኑ ሰዎች 9 ሰዓት ይበላሉ፣ ተመልሶ 9 ሰዓት ነው የሚበሉ፣ በነገታው ማለት ነው። በ24 ሰዓት አንድ ጊዜ ማለት ነው የሚበላው እና ጠንካራ የጾም ጊዜ ነው፣ የጸሎት ጊዜ ነው ተብሎ ነው የሚባለው።
አምላካችን አማኑኤልን የወለድሽልን ሆይ ደስ ይበልሽ። በጌታችን በኢየሱስ ክርስቶስ ፊት እውነተኛ አስታራቂ ሆነሽ ታስቢን ዘንድ እንለምንሻለን። ለነፍሳችን ይቅርታን ያደርግልን ዘንድ ኃጢአታችንን ያስተሰርይልን ዘንድ።
ወደ ሰማይ የወጣችበት ቀን ምን ተባለ? ፍልሰታ። ቅዱስ ያሬድ ለነሐሴ 16 በደረሰው ዝማሬ በሚባለው ድርሰቱ፣ እሱ ያው ብዙ ነው ድርሰቱ፣ ሊቃውንቱ ግን የኋላ ሊቃውንት ተስማምተው ለእኔ 16 መባል ያለበት ይሄ ነው ብሎ አስቀምጠዋል። ቃል በቃል እንዲህ ይላል ዝማሬው፦ ፈለሰት ማርያም እምድር ውስተ ሰማያት ወይም በስብሐት ውስተ ሰማያት፣ ድንግል ማርያም ከምድር ወደ ሰማይ አረገች ይላል። ሄደች። ፈለሰት ብሎ ምን አለ? ወደ ሰማይ ወጣች፣ አረገች። መላእክት ወሊቃነ መላእክት ወረዱ ለተቀብሎታ፣ መላእክትና ሊቃነ መላእክት እሷን ለመቀበል ከሰማይ ወረዱ። እግዝእቴ እብለኪ እናቴ እልሻለሁ፣ ወእሙ ለእግዚእ እብለኪ የጌታዬም እናት እልሻለሁ። ዳዊት አቡሃ ምስለ መሰንቆሁ፣ አባቷ ዳዊት ከመሰንቆው ከበገናው ጋራ፣ ሙሴኒ እንዘ ይጸውር ኤፉደ መጹ ኀቤሃ፣ ሙሴም ልብሰ ተክህኖውን ይዞ ለብሶ ተሸክሞ ወደ እሷ መጡ። መቼ? እመቤታችን ተነስታ ባረገችበት ቀን። ጴጥሮስ ወጳውሎስ አጠኑ ሥጋሃ በማዕጠንተ ወርቅ፣ ነሐሴ 16 ነው የሚባል። ቅዱስ ጴጥሮስና ቅዱስ ጳውሎስም ስጋዋን በወርቅ ማዕጠንት አጠኑ። ሱራፌል ወኪሩቤል ሰፉ ክነፊሆሙ ላዕሌሃ፣ ያን ጊዜ ደግሞ ሱራፌልና ኪሩቤል ክንፋቸውን በእሷ ላይ ዘረጉ። ወረደ ብርሃን እምሰማያት፣ ብርሃን ከሰማይ ወረደ። ወመብረቀ ስብሐት እምውስተ ደመናት፣ የምስጋና መብረቅም ከደመናት ወይም ከደመናዎች ውስጥ ወጣ ወረደ። ወጣ ሲል አሁን ከዚያ ከደመናው ውስጥ መውጣቱን ነው። ከዚያ ወደዚህ ማለት እመቤታችን ስታርግ የነበረውን ግርማ ሞገስ፣ የነበረውን ክብር፣ የነበረውን ልዕልና መግለጽ ነውና የምስጋና መብረቅም ከላይ ከሰማይ ወረደ፣ ከደመናው ወጣ ከሰማይ ወረደ ካለ በኋላ ፈለሰት ማርያም በስብሐት እምድር በስብሐት ውስተ አርያም፣ ድንግል ማርያም ከምድር እምድር ከምድር ወደ ሰማይ ሄደች። ወበህየ ነበረት ወተላዕለት ይላል። እንደው ወተላዕለት ከፍ ከፍ አለች። ወበህየ ነበረት ዘምስለ ወልዳ በየማነ አብ ወመንፈስ ቅዱስ። ካረገች በኋላ በዚያ ከልጇ ጋራ በአብና በመንፈስ ቅዱስ ቀኝ ተቀመጠች ይላል።
ደብተራ ፍጽምት ዘጳውሊ ፈለሰት እምዘይበሊ ኀበ ኢይበ።
እንደገና ማታ ማታ ደግሞ እንግዲህ ምህላ ይባላል። ምህለላም ይላሉ አንዳንዶቹ፣ ምህላም እንለዋለን። ይቀርብበታል። ምህላ የሚያቀርቡት በአብዛኛው እናቶች ናቸው፣ መነኩሴዎች። እና እነሱ ከመተኛታቸው በፊት መብራት አጥፍተው ድምፃቸውን ከፍ አድርገው በዜማ የድንግል ማርያምንም ስም እየጠሩ ግጥም ይደረድራሉ እና የሚያወዳድሩበት፣ የሚያነጻጽሩበት፣ ሰው ለጾም ለጸሎት እንዲተጋ የሚያደርጉ ናቸው። ለምሳሌ ከሁሉ ሁሉ ጤፍ ታንሳለች፣ ከመሬት ወድቃ ትነሳለች ይላሉ። አሁን ጤፍ መሬት ላይ ስትወድቅ ጭቃ ጋር ነው የምትለወሰው፣ ትረገጣለች፣ ትበቅላለች። ወራቱ ደግሞ ጤፍ የምንዘራበት ጊዜ ስለሆነ በዚያ ወቅት የምንዘራት ጤፍ ትንሿ ፍሬ መሬት ላይ ከዚያ ጭቃ ወድቃ ትነሳና ታፈራለች። የምታፈራው ነገር ለማን ይጠቅማል? ለሰው ልጅ ይጠቅማል። የሰው ልጅ ደግሞ ከዚያች ከጤፏ አትነስ ነው። ከጤፏ አትነስ፣ አንተ ለስጋ አድረህ ሰማያዊ ቤትህን አትርሳ፣ ለዳቢሎስ አትጋለጥ የሚሉ ብዙ በርካታ ግጥሞችን እየደረደሩ ጸሎት ያደርጋሉ።
ወፊ ሰንብታ ሰንብታ መጣች ለፍስለታ አገርሽ የት ነው ይፍራታ አሳድሪ ማታ።
ከሁሉ ከሁሉ ጤፍ ታንሳለች፣ ከጭቃ ወድቃ ትነሳለች፣ ገለባ ለብሳ ትገኛለች። ከዚያች ጤፍ የአዳም ልጅ ስትሰንፍ የአዳም ልጅ ሁሉ ሰነፈና የሰማይ ቤቱን ረሳና በላው ዲያብሎስ ወሰደና። አንተ የአዳም ልጅ ተው አትስነፍ፣ ተው አትዘናጋ፣ ተሰርቶልሃል የእሳት አለንጋ። የእሳት አለንጋ የእሳት ባህር እኔ እንደምን ልሻገር? ተሻገሩት አሉ የሰሩት ምግባር እኔ ባሪያሽ እንደምን ልሻገር? ሰጊድ ሰላም።
እስከ ነሐሴ 15 ለምን እንጾማለን ከተባለ ይህን ጾም የጾሙት ለመጀመሪያ ጊዜ ቅዱሳን ሐዋርያት ናቸው። ጾሙም የተጀመረው በ49 ዓመተ ምህረት ነው። በ49 ዓመተ ምህረት ስል በ1949 ማለት አይደለም። ከ00 ተነስተን ስንቆጥር ነው። ምክንያቱም ድንግል ማርያም ጌታችን ኢየሱስ ክርስቶስን ከወለደች በኋላ በዚች ምድር ላይ የኖረችው 49 ዓመት ነው። አጠቃላይ መላ ዘመኗ 64 አይደል? ጌታችን ኢየሱስ ክርስቶስን የጸነሰችው በ15 ዓመቷ ነው። 15 እና 49 ስንት ይሆናል? 64 ይሆናል። እና ያረፈችው በ49 ዓመተ ምህረት ጥር 21 ነው። ጥር 21 ቀን እንደምንሰማው ትምህርት ባረፈችበት ቀን አይሁድ ቅዱሳን ሐዋርያት አስከሬኗን አጥበው ገንዘው በስርዓት፣ የእሷ አስከሬን ንጹህ ነው፣ ግን ያው ስርዓት አይቀርምና አጥበው ገንዘው እሷን ለመቅበር ወይም የእሷን ቅዱስ አስከሬን ለመቅበር ጌቴሴማኒ ወደሚባል ቦታ ይዘዋት ሲሄዱ አይሁድ ለምቀኝነት አያርፉምና ቀድሞ ልጇን ተነሳ አረገ እያሉ ዓለሙን ሁሉ ሲያውኩ ይኖራሉ። ደግሞ ዛሬ እሷን ተነሳች አረገች እያሉ ዓለሙን ሁሉ ሊያውኩ አይደለምን? ኑ የማርያምን ስጋ በእሳት እናቃጥል ብለው በጠላትነት ተነሱባት። ከዛ በኋላ እነሱ ከነበሩት መካከል አንድ ታውፋንያ የሚባል አይሁዳዊ ተራምዶ ሄዶ የአልጋውን ሸንኮር ጨበጠው። የእግዚአብሔር መልአክ በረቂቅ ሰይፍ እጁን ቆረጠው። ቅዱስ ጴጥሮስ ጸልዮ በህቡዕ ፈውሶታል፣ አድኖታል። በዚያን ሰዓት ሐዋርያት ደንግጠው እንደሸሹ ይታወቃል። ዮሐንስ ወንጌላዊ ግን ፊትም በዕለተ ዓርብ ልጇ ኢየሱስ ክርስቶስ ሲሰቀል ከመስቀሉ ስር ከእሷ ጋር አልተለየም፣ አሁንም ከእመቤታችን አልተለየምና አደራ ስለተቀበለ በመስቀል ላይ ተሰቅሎ እናትህ እነኋት እናት አይደል ያለው ዮሐንስ ወንጌል ምዕራፍ 19 ላይ ያለ ለእሷ ልጅሽ እነሆ ብሎ ሰጥቷታል። ለእሱም ደግሞ እናትህ እነኋት ብሎ ሰጥቶታልና ከምን አደረስካት ቢለኝ ምን እመልሳለሁ ብሎ ከዚያው ቆየ። በዚያን ሰዓት መልአኩ ልኮ መልአኩ የድንግል ማርያምን አስከሬንና ዮሐንስን በሕይወተ ሥጋ እያለ በደመና ነጥቆ ወስዶ ገነት አስገባቸው። በገነት ውስጥ ከዕፀ ሕይወት ስር ከጥር 21 እስከ ነሐሴ 14 እንደቆየች ይታወቃል። ስለዚህ ቅዱስ ዮሐንስ እንግዲህ የታደለ ነው። በሕይወተ ሥጋ ሳይሞት ገነት የገባ ነው። ኋላም ተሰውሯል። እመቤታችን ወይም የእመቤታችን ቅዱስ አስከሬን በዕፀ ሕይወት እንዳረፈ ካረጋገጠ በኋላ ወደ ሐዋርያት ተመለሰ። የእመቤታችን ነገር እንደምን ሆነች ብለው ጠየቁት። እሷማ በገነት በዕፀ ሕይወት ስር አለች ብሎ ነገራቸው። ከዚያ በኋላ ዮሐንስ አይቶ እኛ ሳናይ እንደምን እንቀራለን ብለው ጉባኤ ያዙ። የተሰበሰቡበት ምክንያት የእመቤታችን አስከሬን እንቀብራለን ስንል እኛ መቅበር አልቻልንም።
ዮሐንስ ከዕፀ ሕይወት ስር በገነት አለች ብሎናል። ስለዚህ ዮሐንስ እንዳየ እኛም እንድናይ እንዲገልጽልን ብለው ሐምሌ 5 ቀን ጉባኤያቸውን ጨርሰው መቼ እንጹም እንጀምር ተባሉ። ነሐሴ 1 ቀን እንጀምር ብለው ወሰኑ። ነሐሴ 1 ቀን ይህን ሱባኤ ጀመሩት። ስለዚህ ጾሙ ራሱን ይባላል፣ ጾመ ፍልሰታ ይባላል፣ ጾመ ማርያም ይባላል። ሁለቱን ሱባኤ እንደጨረሱ ማለት አንድ ሱባኤ 7 ነው፣ ሁለት ሱባኤ 14 ነው። ልክ ሱባኤን ሲጨርሱ በገነት የነበረውን የእመቤታችን ቅዱስ አስከሬን አምጥቶ ሰጣቸው። ቀበሯት። በተቀበረች በሶስተኛው ቀን እሁድ ተቀብራ ማክሰኞ ተነስታለች። ስለዚህ አጠቃላይ ከነሐሴ 1 እስከ 16 ያለው ምን እንለዋለን? ፍልሰታ እንለዋለን። ጾሙን ጾመ ፍልሰታ፣ ጾመ ማርያም እንለዋለን። በ16 ግን ተነስታ ያረገችበት ስለሆነ ከዚህ አንጻር ያው በዚህ አውድ ሰው እንዲረዳው ለማለት ነው።
እምዝርወ ልብ አፈቅረከ አርየኒ ገጸከ ዋስማኒ አይ ዘልዳ ንጉሥና ጊዮርጊስ።
በጾመ ፍልሰታ እንግዲህ በዋናነት አገልግሎቱ ሰፊ ነው። ለምሳሌ ሌሊት ሰዓታት አለ። 5 ሰዓት 6 ሰዓት ይጀመራል። ከሰኞ እስከ ዓርብ 6 ሰዓት ይጀመራል። ቅዳሜ ዓርብ ለቅዳሜና ቅዳሜ ለእሑድ ደግሞ 4 ሰዓት ሊጀመር ይችላል እና ሌሊት ሰዓታት አለ። ጠዋት ስብሐተ ነግ የሚባል አለ። ከዛ በኋላ ስብሐተ ነጉ ደግሞ ካለቀ በኋላ እንግዲህ ሰዓታት ጀመሩ ማለት በዚያው ሙሉውን ኪዳን ሁሉን ጨርሶ ነው ህዝቡን የሚያሰናብቱት። ኪዳን ማጠቃለያ ነው ማለት ይሄ ከሰዓታቱ ክፍል ማለት ነው እንጂ ኪዳን ደግሞ ከተደረሰ በኋላ ምን አለ? ስብሐተ ነግ የሚባል አለ በጾመ ፍልሰታ የሚቆም። ከዛ በኋላ ያ ስብሐተ ነግ ከተፈጸመ በኋላ ደግሞ እንደ አዲስ አበባ 4 ሰዓት አካባቢ የውዳሴ ማርያምና የቅዳሴ ማርያም ትርጓሜ ይጀመራል። እንግዲህ እንደየቦታው የሚወሰን ነው። እኔ በምተረጉምበት ደብር ግን የውዳሴ ማርያምና የቅዳሴ ማርያም ትርጓሜ የሚጀምረው ልክ 4 ሰዓት ነው፣ ከሰኞ እስከ ዓርብ ማለት ነው። ከዚያ 5 ከ10 5 ከ20 ሊያልቅ ይችላል። ከዚያ ቀጥሎ ደግሞ ቅዳሴ እስከሚገባበት ሰዓት ስብከተ ወንጌል አለ። ከዛ በኋላ ያው እንደ አዲስ አበባ 6 ሰዓት ቅዳሴ ይገባል። ለምን? ህዝቡ በጣም ብዙ ነው፣ ቆራቢ ስለሚበዛ 6 ሰዓት ነው የሚገባ። ወደ ክፍለ ሀገር ስንሄድ ግን 6:30 ለሰባት ሩብ ጉዳይ ሊገባ ይችላል። ከዚያ እንግዲህ ቅዳሴው እስከ 9 ሰዓት ይቆያል። 9 ሰዓት ቅዳሴ ይወጣል። 9 ሰዓት ቅዳሴ ከተወጣ በኋላ ደግሞ ማታ ደግሞ ሰርክ ፕሮግራም ይቀጥላል። ያው ሰርክ ፕሮግራም ሁልጊዜ አለ። ነገር ግን ደግሞ በጾመ ፍልሰታ ጠንከር ያለ ሰርክ ፕሮግራም ነው የሚካሄደውና ስለዚህ የሌሊት ሰዓታት፣ የጠዋት ስብሐተ ነግ፣ ከዚያ ደግሞ የውዳሴ ማርያምና የቅዳሴ ማርያም ትርጓሜ፣ ከዚያ አሁንም ቅድመ ቅዳሴ ወይም ከቅዳሴ በፊት የስብከተ ወንጌል ትምህርት ይሰጣል። ከዛ በኋላ ቅዳሴው አለ። እንዲህ እያለ በእውነት ለመናገር ከ24 ሰዓት ለተወሰነ ሰዓት ነው የቤተክርስቲያን በር የሚዘጋው እንጂ አገልግሎቱ ሰፊ ነው። በብዛት ድንግል ማርያም የምትመሰገንበት ወቅት ነውና ከቤተክርስቲያን አገልግሎት አንጻር ስናየው ይህን ይመስላል።
እንግዲህ ሰዓታቱ በተለይ እንግዲህ እመቤታችን የሚመለከት ንኢ የሚለው እጅግ በጣም የሚመስጥ ከአዳም ጀምሮ ያሉት አባቶችን ከነሱ ጋር ነይ እያለን የምንጠራበት ነው። ከዛ መጨረሻ ላይ ንኢ ምስለ ፍቁር ወልድኪ ብለን ከተወዳጅ ልጇ ጋር ማንን አስከትላ እነዛን ሁሉ ከአዳም ጀምሮ ያሉትን ንኢ ብለን የምንጠራበት እና በቃ እኔ በተለይ እስለዋለሁ። አዳም፣ እነ ኖህ፣ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ ከእመቤታችን ከቅድስት ድንግል ማርያም ጋር ከልጇ ጋር ሆነው በቃ በኋላ ተሰልፈውላት ሲመጡ በቃ በሕሊና ይመለከታሉ። እና ሁሉም ምእመናን ይሄን ሲሰማ በእንደዚህ አይነት ሁኔታ ነው ማሳለፍ ያለበት። ስለዚህ ጸሎቱ በራሱ በቃ እመቤታችን ቅድስት ድንግል ማርያም ከልጇ ጋርና ከነዚህ ሁሉ ቅዱሳን ጋር እንደመጣች በማሰብ በረከትም እንዳገኘ፣ ስለዚህ መጨረሻ ላይ ምስለ ፍቁር ወልድኪ ካልን በኋላ ከልጅሽ ጋር ነይ ካልን በኋላ ሁላችንም እንሰግዳለን። ስለዚህ ክርስቶስ ከነሱ ጋር እንደመጣ በእምነት የምንገልጽበት ቃል ነው እና ሰዓታቱ እጅግ በጣም የሚመስጥ ብዙ ጥቅም ያለው ነው። ሰዓታት እንግዲህ መጽሐፈ ሰዓታት በፍልሰታ ታወቀ እንጂ አብይ ጾሙ ሙሉን ይቆማል። ስለዚህ በሁሉም አጾማት የሚባል ነው። የክርስቶስም ስለ ክርስቶስ የሚገልጽበት በጣም በጣም ሰፊ ነገር አለው እና በዚህ ዕለት ግን በፍልሰታ ግን ንኢ የሚለው የበለጠ የሚመስጠኝ ነው።
አቤት ስለ ጭኑቃት፣ ስለ ቁሩራት፣ ስለ ግፉዓት፣ ስለ መንእሰይ፣ ስለ ስዱዳት፣ ስለ ውፁዓት አቤት ንበላ፣ አቤት ንበላ፣ ሰማና ኣላ ገብርኤል መልኣኽ ምስ ኣበሰራ እቲ ቅዱስ ምስጢር ኣብ ልባ ጼራ ንልዑል ኣምላኽ ከም ፍቓድካ ኢላ ወዳ ሓዚላ ኣደ ትሕትና ንብዓታ ዛራ ኣደ መንእሰይ ንብዓታ ዛራ ጽብቕቲ ጉልባብ ንብዓታ ዛራ ኣቤት ንበላ ጥዕምቲ ማርያም መብርሂ ጸላም መድኃኔ ዓለም ወሃቢ ሰላም ኣቤት።
ግጥሙን ሕፃናትም ትልልቅ ሰዎችም እንዲሰሙት እያደረጉ ነው። ድምፁ ጎረቤት ከሆነ የገጠር ቤቶች አሰራር በቅርበት ስለሆነ ይደማመጣሉ እና ያንን ግጥም ይደረድራሉ። አንዳንድ ቦታ ትልልቅ ወንዶች፣ ሽማግሌ ወንዶች ማለት ነው፣ ተመሳሳይ ግጥም ይደረድራሉ። በአብዛኛው ግን ወንዶች ማነው ሴቶች ነው ግጥሙን እየደረደሩ ያን ምህላ የሚያደርጉት። እንደሚታወቀው ምህላ እንግዲህ ክፉ ነገር ሲመጣ ድርቅ ሊሆን ይችላል፣ ምናልባትም በሽታ ሊሆን ይችላል። የጋራ ጸሎት በሚያስፈልግበት ጊዜ ሰዎች ተሰብስበው በጋራ የሚጸልዩበት ነው ምህላ ብለን የምንለው። የዚህ የጾመ ፍልሰታ ምህላ ግን እናቶች ብቻቸውን፣ ወንዶች አባቶችም ብቻቸውን ሁነው የሚጸልዩት ጸሎት ነው። ትልቁ ነገር የሰው ልጅ ለስጋው በማድላት ሰማያዊ ቤቱን እንዳይተው እንዳይዘነጋ የሚያሳስቡ ግጥሞች ነው የሚደረደሩት በዚህ ጊዜና በጣም በጣም ግሩም ናቸው ግጥሞቹ ቢሰበሰቡና ለዚህ ፕሮግራም ቢቀርቡ።
ንኢ ማርያም መድኃኒተ ነፍሱ ለአዳም ሰአሊ ለነ ማርያም ኪዳነ ምሕረት አዛኝት ለበላይ ሰብ መድኃኒት መንግሥተ ሰማያት ይሁን ቤቴ ኪዳነ ምሕረት እመቤቴ።
እኛ ሕፃን ሆነን በምንጾምበት ሰዓት ቅድም እንዳልኩህ በ7 ዓመታችን ነው የጀመርን። ምናልባት በ6 ዓመታችን ጀምረን ሊሆን ይችላል። በ7 ዓመቴ ግን እርግጠኛ ነኝ። በምንጾምበት ሰዓት መጾም ብቻ አይደለም። በጾም ፍልሰታ ከነሐሴ 1 እስከ 15 ማህበር እንገባለን። ያ ማህበር ምንድን ነው ካልከኝ፣ ማንኛውም ከብት የሚጠብቅ ልጅ፣ ከብት የምትጠብቅ ልጅ ከነሐሴ 1 እስከ 15 ምሳ ቋጥረን ነው የምንሄደው። እንግዲህ ያን ጊዜ ሰዓት የለም። ደመናው ካለቀቀ፣ የፀሐይ ብርሃን ካልታየ ሰዓት ደረሰ አልደረሰ እያለን እንቆያለን። ምክንያቱም ጥላችን 6 ሰዓት ሲሆን ወደ ምን ይዞራል? ወደ ምስራቅ ይዞራል። ሰዓቱ መድረሱን የምናረጋግጠው ያን ጊዜ ጥላችን አይተን ነው። በቃ አሁን 7 ሰዓት ሆኗል፣ 6 ተኩል፣ ሕፃን ሆነን ነው እንደዚህ የምንለው፣ 6 ተኩል ሆኗል፣ 7 ሰዓት አልፏል ብለን ምሳ የምንበለው ጥላችን አይተን ነው። እና ማህበር ስንገባ ከነሐሴ 1 እስከ 15 ምሳ ቋጥሮ የሄደው ሁሉ ከብት የሚጠብቀው ምሳውን የሚበላ በጋራ ነው። አንድ ይሄ ማህበር አለ።
በጣም የሚገርመው ግን እዚህ መካከል ደግሞ አራት ለየት ያሉ መመሪያዎች አሉ፣ ቅጣቶች። ከነሐሴ 1 እስከ ነሐሴ 15 አንድ ጾመ ፍልሰታን የሚጾም ልጅ ከብት እየጠበቀ ፍየል በግ እየጠበቀ የሚያገድፉ ወይም ጥሉላት የሆኑ ነገሮችን ከጠራ ይቀጣል። ከበላ አይደለም ከጠራ ራሱ ማለት ነው። ለምሳሌ ቅጣቶቹ ጠንከር ያሉ ናቸው። በዝርዝር እመጣባቸዋለሁ። ቅቤ፣ እርጎ፣ አይብ፣ ወተት፣ ስጋ ብሎ ከጠራ አንደኛው የሚቀጣው ቅጣት ማህበር ሲገባ ይወሰናል። ምንድነው? ወይም አንድ እፍኝ፣ ይሄ እፍኝ ይባላል፣ ቆሎ ይቀጣል። ሳትሎት ከጠራ ማለት ነው። ከ1 እስከ 15 ባለው፣ ከነሐሴ 1 እስከ 15 ባለው። ሁለተኛው ደግሞ አራት ወፍራም ወፍራም ድንች ይቀጣል። ሶስተኛው የሚከፍለው ካጣ ጆሮውን በሁለት ጠጠር ይቆነጠጣል። አራተኛው ሳማ የሚባል አለ የሚለበልብ፣ በዚያ ጭኑን ይገረፋል። ይህን ስለሚያስብ አንድ ሕፃን እንኳን በጾመ ፍልሰታ እንኳን ሊበላ ሊጠጣ ይቅርና የሚያገድፉ ነገሮችን እንኳን እንዳይጠራ ጭምር ጥንቃቄ የሚደረግበት ዘመን ነበር። በጣም የሚገርመኝ ትውፊት ነው። አርቆ ማጠር ይባላል። ምክንያቱም መጥራት ከለመደ ጾም ካልተለማመደ ሊበላ ስለሚችል እንኳን መብላት መጥራት እንኳን አትችልም። እውነት ለመናገር አይገርምም? አሁን ይህን ማህበር ስንገባ ከነሐሴ 1 እስከ 15 አንድ ሰው ተሳስቶት የሚያገድፉ ነገሮችን አይጠራም። ይህ ለየት ያለ አስተዳደግ ነው እውነት ለመናገር።
በልጅነት እንደ ማንኛውም የገጠር ስራ መስራት በሚጠበቅብኝ ጊዜ ስራ እየሰራሁ ከትልልቆቹ ጋራ ጾሙን ጾማለሁ። ስራ የሚጠበቅብኝ የእኔ በእድሜ መጠን የምሰራው ስራ ይኖራል። ምናልባት ከብት መጠበቅ ሊሆን ይችላል። ወይም ደግሞ ስራ የጉልበት ስራ ከትልልቆቹ ጋር በመታደም የሚሰራ ስራ አለ። አረሞ ሊታረም ይችላል። ጉልጓሎ ሊጎለጎል ይችላል። ትልልቆቹ ሲጎለጉሉ አብሮ ከጎን ሆኖ ማገዝ ይኖራል። እነሱ ያን ስራ ሲሰሩ አብሬ እጾማለሁ። ስለዚህ እንትን እሰራለሁ። እነሱ ያን ስራ የሚሰሩት እየጾሙ ስለሆነ እኔም ያንን ስራ የምሰራው እየጾምኩ ነው ማለት ነው። ከብት የሚጠብቅ ወይም ፍየል የሚጠብቅ ከሆነ ደግሞ የምበላው ምግብ በዕቃ ይዤ ነው የምሄደው። የእረኛ ምሳ መያዣ ዕቃ አለች፣ የተለያየ ስም አለው እና እሷን ይዤ ሄድና ከብቶቹን እየጠበቅኩኝ ሌላው ሰው በአካባቢው ያሉት ትልልቅ ሰዎች ምግብ እየበሉ ነው ወይስ አይደለም የሚለውን ነገር አረጋግጬ ነው ምግብ የምበላው። ሌላው ሰው በአካባቢ ያለው ሰው ምግብ ሳይበላ እኔ ምግብ ልበላ አልችልም። ስለዚህ ልክ ሌሎቹ በሬ ፈተው አንድ ላይ ቁጭ ብለው ምግብ ሲበሉ ሳይ እኔም ለብቻዬ ባለሁበት ቦታ ምሳዬን አቅርቤ እበላለሁ። በኋላ በኋላ ደግሞ ወደ ትምህርት ቤት መሄድ ተጀምሮ ትምህርት ቤት መዋልና የግብርና ስራው እየቀረ ሲሄድ እና በአብዛኛው እንደው በስራ ባልተጠመድንበት ጊዜ ጾሙን ወደ ቤተክርስቲያን ሄዶ በማስቀደስ ጠዋት የምንሄደው በልጅነት ጀምሮ ነው። በጠዋት ጀምሮ ነው የምንሄደው። በቡድን እንሄዳለን። እዚያ ተሰብስበን እንቆያለን። ቅዳሴ ሲቀደስ ቅዳሴ እናስቀድሳለን። ቁርባን ሲወጣ ትንንሽ ጭብጦ ሽምብራ የሚሰጡን ሰዎች አሉ። አንዳንድ ጊዜ ደግሞ እንጀራ ይዘው የሚመጡ አሉ ለቁርባን እንትን ማያ ብለው እና እሱን ለእኛም ይሰጠናል። ቆራቢ ስለምንሆን ለእኛም አብሮ ይሰጠናል። ያን በልተን ወደ ቤት ሄደን ምሳችንን እንበላለን እና አብረን በቡድን ከእድሜ እኩዮቻችን ጋራ ነው የምንጾመው። ወንዶች አንድ ላይ እንሆናለን፣ ሴቶች አንድ ላይ ይሆናሉ። እና የምናስቀድሰው የምንቆመው ወንዶች በአንድ በኩል፣ ሴቶች በአንድ በኩል በህፃንነት ማለት ነው። እንደሱ ሆነን ነው ጾሙን እያከበርን እየተሳተፍን ያደግነው።
እኔ እንግዲህ በልጅነቴ ቢያንስ ከ8ኛ ክፍል ጀምሮ ነው ወደዚህ ወደ ቤተክርስቲያን የመጣሁት እና ኮርስ ተማርኩኝ። እንደ ማንኛውም ልጆች እያስቀደስኩ አሳልፍ ነበረ። ከዛ በኋላ ግን ሰፊ ጊዜን ያሳለፍኩት በአገልግሎት ነው። በተለይ ሕፃናት ክፍል ላይ በደንብ በማገልገል እድሜን አሳልፌያለሁ እዛ።
ወፊ ሰንብታ ሰንብታ መጣች ለፍስለታ።
በፍልሰታ ሱባኤ ከመንፈሳዊ በረከቱ ባሻገር በማህበረሰቡ መስተጋብር ላይ የሚያደርገው አስተዋጽኦ በእጅጉ የጠነከረ ነው። በጋራ ጸሎት ማድረግ፣ በጋራ ማዕድ መካፈል በዚህ የፍልሰታ ጾም ጎልተው የሚታዩ ትሩፋቶች ናቸው። በተለያዩ የሀገራችን ክፍሎች አብሮነትን የሚያጠናክሩ ትውፊቶች አሉ። ከነዚህ ውስጥ አድርሽኝ የተባለው ባህላዊ ትውፊት በዋነኝነት ይጠቀሳል።
ወደ አድርሽኝ ስመጣ አጠቃላይ የኢትዮጵያ ነገስታት እኔ ባነበብኩት ታሪክ 304 ናቸው። ወደዚያ ዝርዝር አልገባም። የዘመነ ጎንደር ነገስታት 18 ናቸው። የነገሱበት ዘመን አጠቃላይ 224 ነው። ከነዚያ ከጎንደር ነገስታት መካከል ጎንደር ስል መናገሻውን ነው። አንዱ አጼ ዮስጦስ ይባላሉ። ጎንደር መካነ ስብሐት ቅድስት ልደታ ለማርያም የምትባል ቤተክርስቲያን አለች፣ ታሪካዊት ናት። እሷን ያሰሯት ንጉሠ ነገሥት አጼ ዮስጦስ ስናር የሚባል በኢትዮጵያና በሱዳን መካከል ደንበር አለ። ወደዚያ ጦርነት ሲሄዱ ጠላቴን ድል አድርጌ ብመለስ ብታደርሽኝ ያንቺ ጾም በሚጾምበት ማለትም ጾመ ፍልሰታ በሚጾምበት ወቅት ከነሐሴ 1 እስከ አንቺ እርገት እስከ አንቺ ትንሣኤ እርገት ድረስ ያለምንም ማቋረጥ ዝክርሽን እዘክራለሁ፣ ካሉት ሰዎች ጋር ሁኜ አንቺን እያሰብኩ ማህበር እጠጣለሁ፣ ዝክርም እዘክራለሁ ብለው ተስለው ስለነበረ ዘመቱ። ጠላትን ድል አድርገው ተመለሱ። ስለታቸው ሰመረላቸው። በሰላም ደርሰው ሄደው በሰላም ስለደረሱ አድርሽኝ ብቻ አድርሽኝ እንጂ ስላሉ ከዚህ የተነሳ ሰሜኑ ክፍል ላይ አድርሽኝ ማለት በጣም ጠንከር ያለ ነው። በሌላውም አካባቢ አለ። መነሻው ግን የአፄ ዮስጦስ ነው። ንጉሱ ስማቸውን ተናግሬያለሁ። ልደታን ያሰሩ እሳቸው ናቸው። ጎንደር ላይ ያለችውን ቤተክርስቲያን መነሻው ግን ልክ ዮፍታሔ ወደ ጦር ሲሄድ ወደ ጦር ግንባር ሲሄድ ቀድሞ ወጥቶ የተቀበለኝን ለእግዚአብሔር መስዋዕት አድርጌ አቀርባለሁ ባለው ሰዓት እንግዲህ መጀመሪያ ወጥታ የተቀበለችው ማናት? ልጁ ናት። እሱ ግን ከዚያ በፊት አንድ ነጭ በግ ነበረ ወጥቶ የሚቀበለው ያለ ነበር። ያ ይቀበለኛል ብሎ ነበር። ያ ሳይሆን ልጁ ናት የተቀበለችውና የተሳለውን ስለት ግን ፈጽሟል። ልጅቱም ስለ ድንግልና ላልቅስለት ብላ እዚያ በኋላ ግን ከእግዚአብሔር ጋር እንዳይጣላ ፈቃደኛ ሆና መስዋዕቱን አቀርባለች። መጻሕፍትም በዚህ የተነሳ ዮፍታሔን አድንቀው ይናገራሉ። ቅዱስ ጳውሎስም አመስግኖታል። ጨካኝነቱን አይደለም የሚገልጽ፣ ሰው ለእግዚአብሔር የተሳለውን ነገር ማድረግ የግድ እንደሆነ ያመለክታልና እሳቸውም በሰላም ዘምተው ጠላትን ድል አድርገው በሰላም ደረሱ። አድርሽኝ አሉ፣ አደረሰቻቸው። ከነሐሴ 1 እስከ 15 ያለምንም ማቋረጥ በእመቤታችን ስም ማህበር እንዲጠጣ ዝክር እንዲዘከር ያደረጉ ማን ናቸው? አፄ ዮስጦስ ናቸው።
ወፊ ሰንብታ ሰንብታ መጣች ለፍስለታ አገርሽ የት ነው ይፍራታ አሳድሪ ማታ።
ከአንቺ ያንቺ ክብር ከሚሰጥበት እኔም ልሰጥ ከምችልበት ጊዜ አድርሽኝ ብሎ ማለትን ይገልጻልና ሌሎች ሰዎችም ጋር ስናወራ እንደው ወደ ጾሙ በመልካም አድርሽኝ ማለትም ይሆናል። ይሄ አንዱ ነው። ሁለተኛ ሲፈታ ደግሞ ጾሙን ጨርሼ ጾሙን ለመፍታትም አድርሺ ማለት ሊሆን ይችላል ብለው የሚፈቱ የሚተረጉሙ አሉ። ግን ይሄ ትውፊታዊ የሆነውን ታሪክ የሚገልጽ ላይሆን ይችላል።
እንግዲህ እኔ ባደግኩበት ሀገር በተለይ እኔ አብዛኛውን እንግዲህ የማውቀው የተማርኩበትን ሀገር ነው። ሁልጊዜም ከቅዳሴ በኋላ ማታ ማታ 12 ሰዓት ያድርሽኝ ማህበር የሚጠጣው ሁልጊዜ ከአንድ ሰው ቤት ነው። ሌላ ለምሳሌ አሁን ሰንበቴ ከሆነ ይቀያየራል፣ ወርሃዊ በዓል ከሆነም ይቀያየራል። አድርሽኝ ከተባለ ግን ሁልጊዜ ዝግጅቱ የሚደረገው ከአንድ ሰው ቤት ነው። ሌሎች ሰዎች ከቤት አዘጋጅተው የሚወስዱት የት ነው? ከዚያ ሰው ቤት ነው። እና አንድ ወይም የባቄላ በቆልት ሊሆን ይችላል፣ ንፍሮ ሊሆን ይችላል፣ ዳቦ ሊሆን ይችላል። ብቻ ሰዎች የተቻላቸውን ሰዎች ሊጋበዙት የሚችለውን ነገር አጠቃላይ ከ1 እስከ 15 የእንጀራ ድግስ አይደለም። እንደዚህ ንፍሮን የመሰለ የሚጠጣ ነገር ደግሞ እንደየሰው አቅም እንደ ሁኔታው ማለት ስካር ስለማያስፈልግ የስካር ወቅትም ስካር ሁልጊዜም የተወገዘ ነው፣ ትክክል አይደለም። ይልቁንም ደግሞ በሱባኤ ወቅት ጥንቃቄ ስለሚያስፈልግ ብቻ በእመቤታችን ስም እየተሰበሰቡ የእሷን ዝክር ይዘክራሉ፣ በጋራ ይበላሉ፣ ይጠጣሉ። መጨረሻ ላይ በ16 ግን ልዩ አስተዋጽኦ ተደርጎ በግ ታርዶ ጠላ ተጠምቆ ድግሱ ሰፋ ያለ ድግስ ይደገስና በ16 ያው እንደሚታወቀው በዚህ መልኩ ግብዣው ይከናወናል ማለት ነው።
ለፍስለታ አገርሽ የት ነው ይፍራታ አሳድሪ ማታ።
የእመቤታችን ክብር በዓለም አቀፍ ኦርቶዶክስ እምነት ተከታዮች ዘንድ ልዩ ስፍራ የሚሰጣት ሲሆን በኢትዮጵያውያን ዘንድ ግን ከሁሉ ልቆና ገዝፎ ይታያል።
በዓለም ላይ ለመጀመሪያ ጊዜ ቤተክርስቲያን ስትሰራ የተሰራችው በእመቤታችን ስም ነው። በኢትዮጵያም የመጀመሪያዎቹ አብያተ ክርስቲያናት የእመቤታችን ናቸው። ዛሬም ባለንበት ዘመን በኢትዮጵያ ካሉት አብያተ ክርስቲያናት በቁጥር አንደኛ የእመቤታችን ነው። ተማሪ ሲለምን ምን ብለው ነው የሚለምነው? የአብነት ተማሪ በእንተ ስማ ለማርያም ስለመ ብርሃን ነው የሚል። እናቶቻችን ምጥ ተይዘው በሚጨነቁበት ሰዓት የማንን ስም ነው የሚጠሩ? የድንግል ማርያምን ስም ነው የሚጠሩ። የድንግል ማርያም ስም ሲጠራ የሚጨክን ሕሊና የሚጨክን ልቡና የለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ሁሉ ስመ እግዚአብሔር ሲጠራ ስመ ድንግል ማርያም ሲጠራ አይጨክኑም። ያላቸውን ይመጸውታሉ፣ ይሰጣሉ። በማንኛውም ነገር የእመቤታችን ስም የማይጠራበት የቤተክርስቲያን አገልግሎትም የለም። በሁሉም የቤተክርስቲያን የአገልግሎት ክፍል የድንግል ማርያም ስም ይጠራል። ድንግል ማርያም ትመሰገናለች። ስለዚህ በተለይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንጻር እውነት ለመናገር የሁሉም ሕዝብ አጥንቱም ጸጉሩም ጅማቱም አይታይም እንጂ በትክክል ቢፈተሽ በሀሳብ ደረጃ ማለት ነው የድንግል ማርያም ፍቅር የተጻፈበት ነው። እና እንዴት ይታያል ከተባለ ከሚገለጸው በላይ ነው። ከሚገለጸው በላይ በጣም ሰፊ ነው። አማኝ የሆነ ሁሉ እኮ ውዳሴ ማርያም የሚደግም ሰው ከሆነ በቀን እኮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰአሊ ለነ ቅድስት በሚለው ብቻ 64 እና 12ን ብንደምረው ስንት ይሆናል? ውዳሴ ማርያም 64 ነው። አንቀጸ ብርሃን 13 በቃ 13 ስንደምረው አጠቃላይ እኮ 77 ጊዜ ሰአሊ ለነ ቅድስት እንላለን እኮ በቀን ማለት በአንድ ቀን ብቻ። ይሄ ደግሞ አይታጎልም። የሰባት ቀን ውዳሴ ማርያም አለ። ግን አንዳንዶቹ የሰባቱን ቀን ውዳሴ ማርያምና አንቀጸ ብርሃን በየቀኑ አያስታጉሉም። እዚያ መልከ ማርያም የሚባለው ሌሎችም የጸሎት አይነቶች አሉ። ብቻ ድንግል ማርያምን ሳናመሰግን ውለን አድረን አናውቅም። እንደ ቤተክርስቲያን ልጅነታችን በቤተክርስቲያንም ዘወትር የድንግል ማርያም ስም ከልጇ ቀጥሎ ይነሳል፣ ትመሰገናለች።
የእመቤታችንን ክብር እንዴት ይገለጻል? በእኛ በተለይ በኦርቶዶክስ እምነት ተከታዮች ዘንድ ከተባለ በከፍተኛ ከፍተኛ የሆነ አክብሮት ነው የሚሰጠው። በምንም ነገር የድንግል ቅድስት ድንግል ማርያም ስም ይጠራል። ሰው ሲታመም፣ በምጥ ጊዜ፣ ክፉ አደጋ ባጋጠመ ጊዜ አትርሽኝ ነው የሚባለው። አትዘንጊኝ፣ ከክፉ ነገር ሁሉ ጠብቂኝ የሚል ነገር ነው እና ከፍተኛ ክብር ነው ያላት።
በኢትዮጵያውያን ያለው የእመቤታችን ፍቅር እንግዲህ በተለይ በማህበረሰቡ ውስጥ ትልቅ መስተጋብር አላት። እንደው ልጆች ሲጣሉ የሚታረቁት በእመቤታችን ጣት ነው። ጣቷን ሲወለድ ከመወለዱም በፊት ማርያም ማርያም ተብሎ ከተወለደች በኋላም እንኳን ማርያም ማረችሽ። ስለዚህ አጠቃላይ የማህበረሰቡ ባህል ራሱ እመቤታችን ቅድስት ድንግል ማርያም በከፍተኛ ሁኔታ በዛ ውስጥ ትጠራለች። እንደውም አንዳንድ ጊዜ ስለ እመቤታችን ለማውራት ራሱ እንባ የሚቀድማቸው ሰዎች አሉ። ስለዚህ ይሄ ደግሞ ለእመቤታችን ከተሰጣት ታላቅ ክብር የተነሳ ክርስቶስ ካከበራት የተነሳ ነው። ይሄውላ በኢትዮጵያ ውስጥ እንደዚህ አይነት ፍቅር ለእሷ እንዲገለጽ የሆነው።
ሰንብታ መጣች ለፍስለታ አገርሽ የት ነው ይፍራታ አሳድሪ ማታ።
ወቃል ዘተወልደ በሥጋ እምድንግል ከሰተ መስቀለ፣ ከድንግል ማርያም በሥጋ የተወለደው አካላዊ ቃል ግን መስቀል የድህነት ምልክት እንደሆነ አስረዳ። ወበውእቱ ዕፅ ቦአ ፈያታዊ ውስተ ገነተ ተድላ ምስለ አዳም አቡሁ ወኩሎሙ አበው ቀደምት። በዚህም በዕፀ መስቀል ፈያታዊ ዘየማን የሚባለው ወይም በቀኝ የተሰቀለው ልዩ ስሙ ጥጦስ የሚባለው ከአባቱ ከአዳምና ከቀደሙ አባቶቹ ጋር ተድላ ደስታ ወዳለባት ወደ ገነት ገባ ብሎ ሰው እንዴት እንደሞተ ሰው እንዴት እንደዳነ ሲናገር ዲያብሎስ መርዶ አመጣ፣ ቅዱስ ገብርኤል ብስራት አመጣ። ሔዋን የዲያብሎስን ቃል ሰምታ የሞት ምክንያት የሆነ ነፍሰ ገዳይ ልጅ ወለደች። የራሷ ልጅ የራሷ ልጅ ገደለባት። ድንግል ማርያም ደግሞ የቅዱስ ገብርኤልን ቃል ሰምታ ሰውን ሁሉ ወደ ገነት መርቶ የሚያደርስ የሚያገባ ገነትን የሚያወርስ አካላዊ ቃልን በስጋ ወለደች። ስለዚህ ከነገረ ማርያም የተለየ ነገረ ድነት የለም። ያለ ደመና ዝናብ የለም። ያለ እመቤታችንም ነገረ ድነት አይነገርም። ምክንያቱም ክርስቶስ ዓለሙን አዳነ ለማለት ሰው ሆነ ማለት የግድ ነው። እግዚአብሔር ቃል ስጋን ሳይዋሃድ ሰው ሳይሆን መከራ አልተቀበለም፣ አልተሰቀለም። ስጋን ተዋሂዶ ሰው ሆኖ ነው የተሰቀለው፣ መከራ የተቀበለው። ዓለሙን ያዳነው ደግሞ በመስቀል ላይ ተሰቅሎ መከራ ተቀብሎ ነው። ስለዚህ ያን ስጋ የነሳው ማን ነው? ከቅድስት ድንግል ማርያም ነው። እና ይሄ እንደው አባይን በጭልፋ እንደማለት ነው እንጂ ከእግዚአብሔር ቀጥሎ መጻሕፍት ሁሉ የተጻፉ ስለ ድንግል ማርያም ነው። በጣም ብዙ መጻሕፍት ስለ ድንግል ማርያም የተጻፉ አሉ። ቅድም እኮ ፍልሰታ ብለን ስናነሳ ፍልሰታን በተመለከተ በጣም ብዙዎቹ መጻሕፍት መልክዓ ፍልሰታ የሚል አለ፣ ለጸሎት የተደረሰ መልክዓ ኪዳነ ምሕረት፣ መልክዓ ልደታ፣ መልክዓ ማርያም፣ ይሄ ሁሉ ድንግል ማርያም ከመቃብር ተነስታ ወደ ሰማይ እንዳረገች ይናገራል። በነገረ ድነት ውስጥ ያላትን ተሳትፎ ድርሻ ብሉይ ኪዳን፣ ሐዲስ ኪዳን፣ መጻሕፍተ ሊቃውንት፣ ሁሉም የቤተክርስቲያን መጻሕፍት ይናገራሉ። እንዲሁም በቃ በቤተክርስቲያን ውስጥ እመቤታችን የማያነሳ መጽሐፍ ካለ እንደ መጽሐፍም አይቆጠርም። ብሉይ ኪዳን አንዳንድ ጊዜ በግልጥ፣ ሌላ ጊዜ ደግሞ በምሳሌ በስውር፣ ሐዲስ ኪዳንም እንዲሁ። አሁን ስለ ድንግል ማርያም ያልተጻፈ ይመስላችኋል ሰዎች፣ ተጽፏል፣ ስላልገባቸው ነው።
ሰንብታ ሰንብታ መጣች ለፍስለታ አገርሽ የት ነው ይፍራታ አሳድሪ ማታ።
እኛ የምንጾመው ለምሳሌ በልጅነታችን እመቤት ድንግል ማርያምን ማክበር ነው። ስናከብር በረከት እናገኛለን፣ ጸጋ እናገኛለን ብለን ነው የምንጾመው በልጅነት። እና የምንምለው ሁሉ በሷው ነው። ይሄ ሁሉ የሚያሳይህ አክብሮትን ነው። ለምሳሌ አንድ ሰው ማርያምን ብሎ ቢል የእውነት መሐላ የእውነት ቃል መናገሩን ይገልጻል። አባቴ ይሙት ወይ እናቴ ትሙት ብሎ መሐላ ቢምል እውነተኛ ቃል ነው። ከዚህ ውጭ ውሸት የሌለበትን ቃል መናገር ይወቅልኝ ብሎ ማለት ነው። ስለዚህ ስንጾም በማርያም በረከት እናገኛለን ብለን እንላለን። ለእሷ አክብሮት እንሰጣለን። መሐላችንም ቅርበታችንም ለእሷ መሆኑን እንገልጻለን። ስለዚህ ዋናው ነገር የጾምና የጸሎት ጉዳይ በረከት የማግኛ መንገድ ነው በመንፈሳዊ ሕይወት።
እንግዲህ ከሱባኤው የሚያገኙት በረከት እንግዲህ ከመጀመሪያውኑ ሱባኤውን ለመግባት ማድረግ የሚገባቸውን ነገሮች ቅድመ ዝግጅት ያስፈልጋቸዋል። ከዛ በኋላ ግን በጸሎት በጾም መትጋት ያስፈልጋል። የሚፈልጉትን የልቦናቸውን መሻት በእግዚአብሔር ዘንድ ዕለት ዕለት እያሳሰቡ እግዚአብሔርን መጠየቅ። እንግዲህ እነዚህን የሚያደርጉ ከሆነ ከእግዚአብሔር ዋጋ ያገኛሉ። ካልሆነም እንኳን ጊዜው ገና እንደሆነ አስበን ሱባኤውን ስንጨርስ በጸጋ መቀበል አለብን ብዬ አስባለሁ።
እንግዲህ ሱባኤ ማለት ሰው ከብዙ ነገር ርቆ ንጽህናውን ጠብቆ በእመቤታችን ሱባኤ ወቅት በልዩ ሁኔታ እሷን የሚማጸንበት ልጇን የሚማጸንበት ወቅት ስለሆነ የተጣላ ታርቆ በኃጢአት የወደቀ ንስሐ ገብቶ ከለመደው መጥፎ ነገር ሁሉ እጅጉን ርቆ የእመቤታችን ጾም ወይም ጾመ ፍልሰታን በዚህ መልኩ መቀበል አለበት። በተደጋጋሚ እንደሚነገረው ቂም ሁልጊዜ አያስፈልግም፣ ጠብ ሁልጊዜ አያስፈልግም። ይልቁንም ደግሞ በጾም ጊዜ ደግሞ በጣም መጠንቀቅ ያስፈልጋል። ምክንያቱም አባቶቻችን የሚሉት አለ፣ በመጽሐፍ ያለ ነው፣ የአባቶቻችን ቢልም አስተማሪ ነው። ቂም ይዞ ጸሎት፣ ሳል ይዞ ስርቆት። አሁን አንድ ሰው ኃይለኛ ሳል ካለበት ሰው አይሰማኝም ብሎ ሊሰርቅ ቢሄድ ያዋጣዋል? ሳል ሲስል የተኛው ሰው ሁሉ ይነቃል አይደል? ሳል የያዘው ሰው መስረቅ እንደማይችለው ቂም የያዘ ሰው ጸሎቱም አይሰማም፣ ጾሙም አያርግም። ጾም ጸሎት፣ ምጽዋት፣ ስግደት የሚያርጉት በእግዚአብሔር ፊት ተቀባይነት የሚያገኙት ከቂም ከበቀል ርቀን በእውነተኛ ሃይማኖት ውስጥ ሆነን የታዘዙትን አጽዋማት ስንጾም ነው። ከሰባቱ አጽዋማት አንዱ የእመቤታችን ጾም ወይም ጾመ ፍልሰታ ነው። ለዚህ ያደረሰን አምላክ ክብር ምስጋና ይድረሰው እያልኩ በቅድስት ሀገር ኢትዮጵያና በመላው ዓለም ላላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ሁሉ የእመቤታችን ጾም ጾመ ፍልሰታን በናፍቆት ለምትጠባበቁ ሁሉ እንኳን ለእመቤታችን ጾም ወይም ለጾመ ፍልሰታ ለጾመ ማርያም በሰላም አደረሳችሁ አደረሰን እላለሁ። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
አገርሽ የት ነው ኤፍራታ አሳድሪ ማታ ወፊ ሰንብታ ሰንብታ መጣች ለፍስለታ አገርሽ የት ነው ኤፍራታ አሳድሪ ማታ ወፊ ሰንብታ ሰንብታ መጣች ለፍስለታ።